ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ያላችሁ ጠበቃ ዩሱፍ የዩቲዩብ ቻናል ላይ ነው። እኔ ጠበቃና ህግ አማካሪ ዩሱፍ አከበረኝ ነኝ። እንደተለመደው ሁሉ በህግና ህግ ነክ ጉዳዮች ለእናንተ የማደርሰውን መረጃ ማብራሪያና ትንታኔ ዛሬም በሌላ አስፈላጊ በሆነ ርዕስ መጥቻለሁ። የባንክ ብድር፣ ባንኮች እንዲያበድሯችሁ ብድር ስትጠይቁ ማሟላት ስላለባችሁ ቅድመ መስፈርቶችና እንደዚሁም ስለምታቀርቧቸው ሰነዶች አንድ በአንድ የምነግራችሁ ይሆናል። ሰሞኑን ፕሮግራሜን እንደተከታተላችሁት ከህግና ህግ ነክ ጉዳዮች ባሻገር ከህግ ጋር ግንኙነት ያላቸውን የተለያዩ የቢዝነስ ነክ ጉዳዮችን ለእናንተ እያደረስኩ እገኛለሁ። በዚሁም ብዙዎቻችሁ በሀገር ውስጥም በውጭም በፕሮግራሜ ደስተኛ መሆናችሁና እየጠቀማችሁ መሆኑን ገልጻችሁልኛል። እኔም የምፈልገው ደስተኛ የሚያደርገኝ የእናንተ ከፕሮግራሜ መጠቀም ነው። ስለዚህ ዛሬም የባንኮች የብድር መመሪያና ፖሊሲ እንግዲህ ምንድን ነው ብድር ለማግኘት የሚለውን እነግራችኋለሁ። እንግዲህ እነዚህ ባንኮች የብድር መመሪያና ፖሊሲ አላቸው። ይህ መመሪያና ፖሊሲም ከባንክ ባንክ የተለያየ ነው። ነገር ግን ባንኮች የብድር ማመልከቻ ከመቀበል ጀምሮ ደንበኛውም ወይም ተበዳሪው የሚፈልገውን የብድር መጠን ለመፍቀድ እንዲሟላ የሚፈልጓቸው የጋራ የሆኑ ሁሉም ባንኮች የጋራ የሚያደርጓቸው መሰረታዊ ቅድመ ሁኔታዎችና መስፈርቶች አሏቸው። እነዚህ መስፈርቶችና ጉዳዮች በሚገባ እናንተ መገንዘባችሁ፣ አስፈላጊውን ቅድመ ሁኔታ ማሟላታችሁ የብድር ጥያቄያችሁ ውድቅ እንዳይሆን ከማገዝ ባለፈ የምትፈልጉትን የብድር መጠን ሳይቀናነስባችሁ የጠየቃችሁትን ያህል ከባንኮች የማግኘት እድላችሁን ያሰፋዋል። እንዲሁም የብድር ጥያቄ ከቀረበ በኋላ አስፈላጊ ሰነዶች እንዲሁም ቅድመ ሁኔታዎች ባለመሟላታቸው ምክንያት ባንኮች በመመላለስ መሰልቸት እንዳይፈጠርባችሁ እንደዚሁም የባንኩንም ሆነ የእናንተን ጊዜና ጉልበት ከመባከን ያድናል ማለት ነው። ስለዚህ ባንክ ብድር ስትጠይቁ አስፈላጊ ሰነዶችና ቅድመ ሁኔታዎች ምንድናቸው የሚለውን ለእናንተ በሚገባ ቋንቋ አጠር አጠር እያደረግኩ እነግራችኋለሁ። የፕሮግራም ተከታታዮች እንዳይበዛባችሁ። አንደኛ፣ ህጋዊና አዋጪ የንግድ ስራ ያለው መሆን አለበት። እናንተ ብድር ስትጠይቁ ህጋዊና አዋጪ የንግድ ስራ እንደምትሰሩ እንደዚሁም ይሄንን ብድር ለዚህ ስራ እንደምትፈልጉት business proposal ኣችሁን፣ business plan ኣችሁን ማቅረብ አለባችሁ። የምትሰሩት ስራ ወይ ልትሰሩ የምትፈልጉት ስራ ህጋዊ መሆን መቻል አለበት። በተጨማሪም ይህ የምታቀርቡት proposal ወይም ብድር የምትጠይቁበት የስራ አይነት አዋጪ መሆኑን በደንብ ማሳየት ማሳመን አለባችሁ ለባንኩ። ሌላው ህገወጥ የንግድ ተግባር ያልፈጸማችሁ መሆን መቻል አለባችሁ። ህገወጥ የንግድ ተግባር የፈጸማችሁ መሆኑ ከተረጋገጠ ባንኩ risk ነው ብሎ ስለሚያስብ የብድር አገልግሎቱን ላይፈቅድላችሁ ይችላል። ሌላው ጤናማ የባንክ ሂሳብ አጠቃቀም ያላችሁ መሆን መቻል አለበት። እናንተ ባላችሁ የባንክ ሂሳብ አጠቃቀም history ወይም ታሪክ ጤናማ መሆኑ መረጋገጥ መቻል አለበት። ከማንኛውም የማጭበርበር ሆነ ከሌላ አይነት ህገወጥ የገንዘብ ዝውውርም ሆነ ከሌላ ድርጊት ጋር የተገናኘ መሆን የለበትም የባንክ ሂሳብ አጠቃቀማችሁ። ሌላው ተበዳሪዎች፣ ዋና ዋና የአክሲዮን ባለቤቶችና ከደንበኛው ጋር የባለቤትነት ዝምድና ያላቸው ድርጅቶች የተበላሸ ብድር በማንኛውም ባንክ ከሌላችሁ የብድር ማመልከቻ ያስፈልጋችኋል። የታደሰ የንግድ ወይም የኢንቨስትመንት ፍቃድ ሊኖራችሁ ይገባል። ዋና የምዝገባ የምስክር ወረቀት ያስፈልጋል። የግብር ከፋይ የምዝገባ ምስክር ወረቀት TIN number ያስፈልጋል። ኦዲት የተደረገ የሂሳብ መግለጫ ወይም በ professional መንገድ የተዘጋጀ የሂሳብ መግለጫ ያስፈልጋል። እህት ድርጅቶች ካሉ የእህት ድርጅቶች ዝርዝርና የሂሳብ መግለጫ ያስፈልጋል። የስራ ዕቅድ፣ business plan ና የገንዘብ ፍሰት ትንበያ መግለጫ ያስፈልጋል። እንግዲህ የድርጅቱ ከፍተኛ አመራሮች በድርጅት ደረጃ ነው እያወራችሁ ያለሁት እና ቦርድ የትምህርት ደረጃና ኃላፊነት እንደዚሁም የስራ ልምዳቸው ያስፈልጋል። የድርጅት መተዳደሪያ ደንብና መመስረቻ ጽሁፍ ያስፈልጋል። የተመዘገበ ቃለ ጉባኤ ያስፈልጋል።
ድርጅቱ የተቋቋመበት የጋዜጣ ማስታወቂያ አዋጅ እንደዚሁ ያስፈልጋል። የጋብቻ ሁኔታን የሚገልጽ ሰነድ መቅረብ መቻል አለበት። ሽርክና ማህበር ከሆነ የሽርክና ሰነዶች መቅረብ አለባቸው። የቦርድ የድጋፍ ደብዳቤ በቦርድ ለሚተዳደሩና የቦርድ ፍቃድ ለሚያስፈልጋቸው ድርጅቶች መምጣት መቻል አለበት። ሌላው collateral ማቅረብ አለባችሁ። ያው የብድር ባንኮች የሚሰጡት ብድር ትልቁና ዋናው ነገር ለምትወስዱት ብድር ዋስትና ወይም collateral ያስፈልጋል። የምታስይዙት ንብረት በግምት አቻ የሆነ ወይም ከዛ የሚበልጥ ለሚሰጧችሁ ብድር ዋስትና ያስፈልጋችኋል። ይሄ ባንኮች ብድር ሲሰጡ በጣም በመሰረታዊነት የሚወስዱት ነው ማለት ነው። ይሄ ያስፈልጋችኋል። ሌላ የውጭ ዜጎች ከሆኑ ይህንን ብድር የሚወስዱት የመኖሪያና የስራ ፍቃድ ያስፈልጋችኋል። ይሄ ወሳኝ ነው ለውጭ ዜጎች። ሌላው የመድን ዋስትና ብድሩ ከተፈቀደ በኋላ መግባት መቻል አለባችሁ። የመድን ዋስትና ያስፈልጋል። ለምትወስዱት ብድር ኢንሹራንስ ያስፈልጋል። ምክንያቱም ብድሩን ወስዳችሁ እናንተ በዛ በወሰዳችሁት ብድር ማን ነው ባስያዛችሁት ንብረት ላይ ጉዳት እንዳይደርስ ለዛ ለምታስይዙት collateral ወይም ዋስትና፣ መድን ዋስትና መግባት አለባችሁ። ኢንሹራንስ መግባት አለባችሁ ማለት ነው። እንግዲህ እነዚህ የነገርኳችሁ ቅድመ ሁኔታዎችና ሰነዶች ዋና ዋናዎቹን ናቸው። እንግዲህ እንደ ብድሩ እንደምትጠይቁት ብድር አይነትና አስፈላጊነት እነዚህ የነገርኳችሁ ዝርዝሮች ሊጨምሩም ሊያንሱም ይችላሉ። ይህንን ከግንዛቤ ውስጥ ማስገባት አለባችሁ። በተጨማሪ የፕሮግራም ተከታታዮች ግንዛቤ ውስጥ ማስገባት ያለባችሁ አብዛኞቹ ባንኮች ለእያንዳንዱ የብድር አገልግሎት አስፈላጊ ሰነዶችና ቅድመ ሁኔታዎችን በዝርዝር የያዘ checklist አዘጋጅተው የሚሰጡ ሲሆን ከዚህ ጋር በተገናኘ አብዛኞቹ ባንኮች ደንበኞቹን የሚያግዙ ልዩ አማካሪ የሚባል አላቸው። Financial advisor or relationship manager የሚባል አላቸው። እነሱን ባንኮች ዘንድ በመቅረብ፣ ብድር የምጠይቁበት ባንክ በመቅረብ እነዚህን ደንበኞችን የሚያግዙ ልዩ አማካሪዎችን፣ financial advisor የሚባሉትን በእያንዳንዱ ባንኮች ያሉትን ስለምትጠይቁት የብድር አይነት፣ አጠቃላይ ስለምታቀርቡት ቅድመ ሁኔታ በደንብ ዝርዝር ማብራሪያ መጠየቅ ትችላላችሁ። ለዛሬ ለመነሻ ያክል ይህንን ካልኳችሁ ይህንን መነሻ በማድረግ at least ባንክ ብድር ስንጠይቅ ከምንድን ነው የምንጀምረው፣ ምንድን ነው የሚያስፈልገው የሚለውን እንደ መነሻ ልትወስዱትና የበለጠ ደግሞ እነዚህ ነገሮች ከያዛችሁ በኋላ ባንኮች ዘንድ ቀርባችሁ ብድር ስትጠይቁ አዲስ ነገር አይሆንባችሁም። እነዚህ ነገሮች አሁን የነገርኳችሁ ቅድመ ሁኔታዎች እንደ መነሻ ሊሆኗችሁ ሊያገለግሏችሁ ይችላሉ በሚል ነው። በሌላ እጅግ ጠቃሚ የሆነ ቪዲዮና ትንታኔ እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ እመኛለሁ። ቻው።